እስከዛሬ ድረስ ራሱ ስምሽን በሆነና ባልሆነ ነገር ሳጨቀይ የነበርኩት እኔ በጣም sorry ልልሽ እፈልጋለሁ በዚህ አጋጣሚ ማለት ነው። ምክንያቱም በተቻለኝ አቅም ላንቺ እኔ መጥፎ ነገር ላወራ አልመጣም ከዚህ በኋላ ማለት ነው። እና ውድ ሀገራችን ድንበር ጠባቂዎች ከዚህ በድጋሚ ላመሰግን እወዳለሁ። እናንተም ተንበርክኬ ላመሰግን እወዳለሁ። ምክንያቱም እዛ ላልፍ ስል፣ ድንበር ልሻገር ስል በሰደፍ አናቴ ሊለኝ ነበር አንደኛው። Group ከፍታችሁ ጉዳዩን እንደራሳችሁ ጉዳይ አድርጋችሁ እንትን ስትሉኝ ለነበራችሁ ውድ ሀገር ልጆች ከልብ ከልብ ላመሰግን እወዳለሁ። አሁን ለሀገሬ በቅቻለሁ። እኔ እናንተን አሁን ካሁን በኋላ እኔ ብድር መመለስ አልችልም። በጣም ትልቅ ውለታ ነው። ጥሩ ስራ በመስራት ደግሞ የተቻለኝን ሁሉ ላደርግላችሁ ነው። እና ውድ ቤተሰቦች እሱም እዚህ ጋር ነው። ያው ምን እንደሚለኝ እኔ እንጃ። ያው እስቲ አብረን ምን ይሆናል። እንዴ brother፣ ሰላም ነው አባት? ሰላም በለኝ። በዚህ ነው። ኧረ ሰላም ብለኝ በእናትህ አታስጠብቀኝ። ልተመልስልኝ ነው።
ጉርብትናችን ጀገነ፣ መራራቅም ታሪክ ሆነ።
ሰላም ጤና ይስጥልኝ ውድና እየተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? እንደምን ቆይታችኋል? እኛ አለን አልሐምዱሊላህ። ያው ሰሞኑ በጣም ብዙ ነገሮች ስገባ ነበር። ያው እንዳያችሁት እናንተም ከዚህ በፊት ህይወቴ ላይ ብዙ ነገሮች ተፈጥረው ተጠፋፍተን ነበር። ውድ ቤተሰቦች ያው ዛሬ መጥቻለሁ። ያው እንደ ፈጣሪ ፍቃድ ዛሬ ለሀገሬ አብቅቶኝ ለሀገሬ በቅቻለሁ። እኔም ምክንያቱም በስሜት ተገፋፍቼ ያልሆኑ ነገሮች በጣም ብዙ ነገሮች ነበር ሲደርስብኝ የነበሩ ላይ ግርፊያ ነበር። ብዙ ራሴ ላይ በጣም ብዙ ጫናዎች እየደረሱብኝ ነበር። በጣም የሚከብዱ ነገር ሳሳልፍ ነበር። ብዙ የሀገሬ ልጆችም በማይበት ሰዓት በጣም ስሜትን የተነካው እዛ፣ ምክንያቱም ብዙ አይነት ጊዜ ሲያሳልፍ ማየት ከብዶኛል። እኔ እንደምንም ብዬ ሾልኬ ወጥቻለሁ። ብዙ ሰዎች በዚህ አጋጣሚ ላመሰግን እወዳለሁ። ምክንያቱም በእናንተ እርዳታና በእናንተ ድጋፍ ነው ለዚህ የደረሱት። ምክንያቱም እዛ የእንትን ራት ሆኜ ነበር እናንተ ባትኖሩና አሁን እዚህ ጋር ሁላችንም ላመሰግን እወዳለሁ። በአጠቃላይ በተለይ በተለይ ሃይሚን ከዚህ በኋላ ስሜን እንዳጠራ ስላልሽኝ ነው። ያው ለመጨረሻ ጊዜና ለመጨረሻ ጊዜ ለማመስገን፣ አንቺን ለማመስገን ነው ይሄን ስም የምጠራው ማለት ነው። ምክንያቱም በመጥፎ ነገር ውስጥ ባለሁበት ሰዓት በቃ ይሄ ነገር ውጣ፣ እስከዛሬ የሰራው ነገር ጥሩ አልነበረም። በእርግጥ ግን ልረዳ እችላለሁ ብላ እሷም በገንዘብ ድጋፍ አድርጋ ነውና ከዛ ልውጣ የቻልኩት ማለት ነው። ሃይሚን በዚህ አጋጣሚ ከልብ ላመሰግን እወዳለሁ። ምክንያቱም ስምሽን በመጥፎ ነገር ማንሳት አልፈልግም። እኔ ራሱ በቃ ሰውነት ነው ያየሁብሽ። በነገራችን ላይ ሰው ማለት ሰው ሰው ነው የሸተትሽኝ። ከዛ በኋላ ስምሽን በምጠራበት ሰዓት ራሱ ሰው ነው በቃ አንቺ ልዩ ሴት ነሽ። በእርግጥ ለአንቺ ክብር ይገባኛል። በዚህ አጋጣሚ በጣም ላመሰግንሽ እወዳለሁ ሃይሚዬ። ምክንያቱም ምን ታውቃላችሁ፣ አንዳንዴ በህይወታችሁ ትልቅ መጥፎ ሁኔታ ውስጥ ስትገቡ አጠገባችሁ የነበረ ሰው ማለት በጣም ልዩ ሰው ነው። በህይወታችሁ ልዩ የምታደርጉት ሰው ነው። እና አንቺን ደግሞ ከልቤ ላመሰግን እወዳለሁ። እስከዛሬ ድረስ ራሱ ስምሽን በሆነና ባልሆነ ነገር ሳጨቀይ የነበርኩት እኔ በጣም sorry ልልሽ እፈልጋለሁ በዚህ አጋጣሚ ማለት ነው። ምክንያቱም በተቻለኝ አቅም ላንቺ እኔ መጥፎ ነገር ላወራ አልመጣም ከዚህ በኋላ ማለት ነው። እና ውድ የሀገራችን ድንበር ጠባቂዎች ከዚህ በድጋሚ ላመሰግን እወዳለሁ። እናንተም ተንበርክኬ ላመሰግን እወዳለሁ። ምክንያቱም እዛ ላልፍ ስል፣ ድንበር ልሻገር ስል በሰደፍ አናቴ ሊለኝ ነበር አንደኛው። ግን ሰውነት በየቦታው ሰዎችን እያየሁ ነው። በነገራችን ላይ negative የሚያነግር ሰው እንዳለ ሁሉ ጥሩ ስራ የምትሰሩ ሰዎች አላችሁ። በተለይ ከላይ ሆነው የሚሰሩ ሰዎች smart ናቸው። በነገራችን ላይ የሆነ እንትን ላይ እንትን ከስር የሚሰሩት ናቸው በጣም እያስቸገሩ ምናምን አናቴን በሰደፍ ሊለኝ ነበር፣ እዛው ሊዘረኝ ነበር። እና ዋናው አለቃው መጥቶ ነው የሀገራችን ኢትዮጵያዊነት አለበት ልጁ ምናምን ብሎ ነው እሱ ለዚህ ያበቃኝ፣ ለሀገር ያበቃኝ። ከልብ ከልብ ላመሰግን እወዳለሁ አለቃንም። ለሀገራችን ድንበር ጠባቂዎች thank you ማለት እፈልጋለሁ። በዚህ አጋጣሚ ብዙ ነገሮች ሲደርስብኝ እናንተ ናችሁ እናንተ ያላችሁ። እና በቀጣይ ደግሞ ማመሰግነው ያ አቡኪ ነው። ያለውን ነገር በሙሉ መስዋዕት አድርጎ ነው ለኔ እንትን ያለው። ያው ሰፈር ላይ ቁጭ ብሏል። እሱን ራሱ እዚህ እንደመጣው አላወቀም። ውድ ቤተሰቦች prank ላደርገው ነው እሱ ጋር ሄጄ፣ ምክንያቱም በቃ ችግር የለውም አንተ ብቻ ወደ ሀገር ተመለስ እንጂ እኔ ባጃጅ ሽጦ ቤቱን አስይዞ ነበረ ለእንደዚህ አይነት ነገር እንትን ሲልልኝ የነበረው። ዛሬ ለምስጋናና እሱን እንትን ለማለት ነው የመጣሁት። እና group ከፍታችሁ ደግሞ ስለኔ ስትሉ የነበራችሁ ውድ የማዳም ቅመሞች ከልብ ላመሰግን እወዳለሁ። ምክንያቱም እንዴት በዚህ ልክ የሰው ልጅ ለሰው ጊዜውን መስዋዕትነት አድርጎ ከዛ ይባስ ብሎ group ተከፍቶ ነበር። በነገራችን ላይ የገንዘብ ማሰባሰቢያ የምታደርጉ የነበራችሁት ሰዎች ከልብ ላመሰግን እወዳለሁ። ምክንያቱም እዛ በጣም ነገሮች አልሳካ ሲሉኝ በገንዘብ ነበር እየወጡ የነበረው። ምክንያቱም በቃ ህይወቴ አልቋ እኔ ሞች ያለው ማለት ነው። እዛ ጋር ሰዎች ተረባርበው ይሄ ነገር ወደ 500,000 ነበር የተጠየቅኩት አንድ ቦታ ላይ ብቻ ማለት ነው። ያን ደግሞ በገንዘብ ድጋፍ ተደርጎልኝ ነው እዚህ ወደ ሀገር ልበቃ የቻልኩት ማለት ነው። Group ከፍታችሁ ጉዳዩን እንደራሳችሁ ጉዳይ አድርጋችሁ እንትን ስትሉኝ ለነበራችሁ ውድ የሀገር ልጆች ከልብ ከልብ ላመሰግን እወዳለሁ። አሁን ላይ ለሀገሬ በቅቻለሁ። እኔ እናንተን አሁን ካሁን በኋላ እኔ ብድር መመለስ አልችልም። በጣም ትልቅ ውለታ ነው። ጥሩ ስራ በመስራት ደግሞ የተቻለኝን ሁሉ ላደርግላችሁ እንትን ብያለሁ ማለት ነው። ምክንያቱም ሰውነት ነው በቃ እየውባችሁ በቃ ኢትዮጵያ ውስጥ እንደዚህ አይነት ሰው አለ ወይ እስክል ድረስ ነው ማለት። እኔ ከዚህ በፊት እንደዚህ አይነት የሚከብድ ነገሮች ደርሰውብኝ አያውቁም። እንዲህ በቃ በትንሹ ችግርንም መከራንም ጥሩ ነገርም ሰው በትንሹ ነበር። ግን እዛ ደግሞ ሰው በሚያስፈልገኝ ሰዓት ሰው ስላገኘው ኢትዮጵያዊነት በቃ አየሁት ማለት ይሄ ነው ለካ ኢትዮጵያዊነት እንድን ያደርጋችሁ። እና አቡኪንም ዛሬ ነግሬዋለሁና ያው እሱ ምንም የሚያውቀው ነገር የለም። ካሜራማንን ደውዬለት በ6 ነው እሱ ጋር ለመሄድ ያሰብኩት። ምክንያቱም እዛ እሱ ያው ሰፈር አካባቢ ያገኘዋለሁ ብዬ መጥቻለሁ። በጣም በነገራችን ላይ እሱም እጅ አለበት እዚህ በመጥፎ ሁኔታ ውስጥ ሆኖ እሱ ራሱ ህይወቱን በሚቀይርበት ሰዓት ባጃጁን መሬት አስይዞ ነው ይህ ሁሉ ነገር መስዋዕት አድርጎ ነው ለኔ እንትን ያለው። እሱንም ለማግኘት እሞክራለሁ። እስቲ ያው ምንም ምን እንደሚለኝ ራሱ ከተገናኘን ቆየ። በስልክ ሁላ መገናኘት አልቻልንም ነበር፣ መጥፎ ሁኔታ ውስጥ ነበርኩኝ። እዚህም እንደምመጣ አያውቅም። አብረን ሄደን ምን እንደሚያደርግ እናያለንና ቤተሰቦች ተከታተሉ።
ይኸው መንገዱ ተሰራ።
ይህ ትንፋሽ በቃ እዚህ ድምፁ ነበር የናፈቀኝ በነገራችን ላይ፣ ምክንያቱም እዛ የምትሰሙት የአዋፋት ድምጽ፣ የልጆች የህፃናት ድምጽ ሳይሆን የምትሰሙት በሙሉ የእንትን የተኩስ ድምጽ እዚህ በዛ በዚህ ሲባል ግን እንዴት ደስ እንዳለኝ በቃ ሀገርን የመሰለ ነገር የለም። በዚህ አጋጣሚ ቤተሰቦች እሱም ያው እዚህ spot ላይ ያገኘዋለሁ፣ ምን እንደሚል አብረን የምናየው ይሆናል።
አገኘሁ ጉርብትናችን።
ካሜራማን እንዳትወድቅ። በነገራችን ካሜራማን በጣም smart ነው። አንዳንዴ ትንሽ የመዘግየት ነገር አለበት እንጂ። እና ውድ ቤተሰቦች እሱም እዚህ ጋር ነው። ያው ምን እንደሚለኝ እኔ እንጃ። ያው እስቲ አብረን ምን ይሆናል። እንዴ brother ሰላም ነው አባት? አለው ምንድን ነው አላምንም። አያችሁ
ወይኔ
ምንድን ነው አላፈኩም እንዴ? ደበረ እንዴ ስለመጣው ና ወደዚህ ወረድ። ደግሞ ምንድን ነው ቁመት አድጋል ደግሞ እኔ ስደት ነበር ያቀነጫለኝ እዛ ሆነ። ያው ባንቺም እርዳታ ብዙ ሰዎች ናችሁ ተረባርባችሁ ለዚህ ያደረሳችሁ። Thank you ማለት ፈልጋለሁ እና ሰላም በለኛ።
Thank you ማለት ፈልጋለሁ። አይደለም ቆይ ጋር አይደለም ሰው ነው መንፈስ ነው።
እኔ ነኝ።
አንተው ነገር
ምንድን ነው አንተ? ኧረ እንዴት ነህ brother? ሰላም
ማይ መጣ በኋላ
አለ። ያው ስለ ይሄ ነገር እንድታውቅ አልፈለኩም። እኔም ድንገት መጥቼ ነበር subscribe እንትን እንዳላረግ የፈለኩት ያው ተሳክቶልኝ ላይ በትንሹ ተሳክቶልኛል።
ቆይ አይደለም እንዴት ነው
ማለት እኔ የሰማ የነገረ መስሎኝ ነበር። ካሜራማኔን አላመንኩትም። በሲክስ እዚህ ስጠራው ያው ነገሮች እሚ ለእናንተና ውድ የማርያም ቅመሞች ተሳክቶ መጣሁኝ።
ስለ እኔ ምንም እንትን ቢያንስ እኮ ሰው እዚህ ነኝ እዚህ ነኝ አይባልም።
ይኸውልህ እዛ ከወጣሁኝ በኋላ ስልክም ላገኝ አልቻልኩም። እዚህ መጥቼ ነው እሱ ራሱ በሰው ስልክ ደውዬ እንዳልነግረው ብዬ ነው። Thank you በዚህ አጋጣሚ።
ነገር እንዴት ሊፈጠር እንደቻለ ይሄ ነገር እኔ ንገረኝ። እኔ
ይኸውልህ ማለት አንተም የተሻለህን አድርገሃል እዚህ እያለ እና እዛም እያለሁ ብዙ የማዳም ቅመሞችን group ከፍተው ለኔ፣ አዎ አንተም contact አድርጋቸዋል። Group ከፍተው ለኔ ገንዘብ የማሰባሰብ እንትን ሰርተው ያው ለዚህ አብቅተውኛል፣ ለሀገር አብቅተውኛል። በጣም ነው ደስ ያለኝ። በነገራችን ላይ እዚህ መኖሩ ራሱ እኮ በጣም ትልቅ እድል ነው። ማለት ብዙ ሰዎች የምናማርር ሰዎች፣ እኔ ራሱ አማርር ነበር በሀገሬ ብዙ ነገሮች ሲደርሱብኝ አማርር ነበር። ግን መኖር ራሱ በቃ እዚህ የአዋፋት ድምጽ እየሰማ የህፃናቶች ድምጽ እየሰማ መኖር በጣም ትልቅ ነገር ነው እና በጣም ማመስገን ነው። እና ውድ ቤተሰቦች ያው የምትላቸው ነገር ካለ አንተም ጠፍተህ ነበር። ኧረ አለ ብሎ ኧረ እንኳን አንተ በእናንተ ነው ይሁሉ ነው።
እንኳን
Thank you በዚህ አጋጣሚ።
ኧረ የሚገርም ነው ግን ማለት ስለ እኔ አሁን ምንም እኔ ብዙ ማወራ ነገር የለኝም።
ኧረ ወየ በላ ማለት በእነሱ በአንተና በእነሱ ነው የሁሉ ነገር የሆነው። አዎ ቤትም ደርሻለሁ።
መች ነው የመጣው? ቆይ
ያው አሁን ነው ጠዋት ነው የመጣሁት። እሱን ደውዬለት ነው እንትን ያልኩት contact ያደረኩት እንዳልነግረው ብዬዋለሁ። በዚያ ያለሱን ለዛ ነው።
ኧረ የሚገርም ነው።
ሰላም በላቸውና አመስግንልኝ። እኔ እንድታመሰግንልኝ
በጣም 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 ደስ ብሎኛል። የምር ምንም ልል አልችልም። እኔ ማለት ያው ብዙ አንተ ኧረ እኔ እንጃ ኧረ በቂ ነው።
ቀነስኩብሻ።
አንተ ብቻ እንኳን በሰላም መጣ። ብዙ ማለት ብዙ ተለፍቷል አንተ እንድትመለስ። አንተ ከዚህ ሀገር ከወጣ በኋላ ብዙ ነገሮችን ያው እንዳልሆነ ነው የሆነው። የታሰበው ነገር በሙሉ ድምጥማጡ ነው የጠፋው እና ያው አንተም ደግሞ ለሀገር በመውጣት እኛ በጣም ደስ ብሎናል። በዚህ አጋጣሚ ደግሞ እኛ ዛሬ እዚህ በመድረሱ እዚህ ላይ የደረሰው በእናንተ ጥረት ነው። የምሬ ነው። በጣም ተጨንቃችሁ በጣም በቃ ማለት እንደ ቤተሰብነት እየደወላችሁ ይሄ የሚያስፈልግ ነገር ይሄ ነገር ይሄ ነገር እያላችሁ ለዚህ አድርሳችሁታል ልጁን። በጣም በጣም እናንተ
በጣም ኢትዮጵያዊነት ነው በነገራችን ላይ ማለት ነው። በቃ መደጋገፍ ይሄ ነው የሚያምርበት ሲጀምር ማለት ነው።
የምሬ ነው። አላየህም? አንተ ምን አይተሃል? እኔ እኮ ማለት ነው ስልኬ ዘጋሁት የሆነ ሰዓት ላይ ጭራሽ ማለት ነው። በቃ እያስጨነቁኝ
ሰው እያለ ሰው ሲወጣ ነው ለኔ እኔ እንዲህ የትኛው ስሬ ነው እንደዚህ እንትን የሚለኝ ምናምን ሳስብ ሀገር ኢትዮጵያዊነት በቃ ሰውነት በሰውነቱ ብቻ ሰውን እንትን ምንድን ሰዎች አለን።
ሰውነት
ከልብ ላመሰግን እወዳለሁ። በዚህ አጋጣሚ ምንም በቃ ቃላት ያጥረኛል ለዛ ነገር ማለት ነው።
በጣም በዚህ አጋጣሚ በጣም የማዳም ቅመሞች ሲባሉ የምሬ ነው። እኔ የምር እኔ እንጃ ሰብአዊነት
ቅመም ቅመም የሚለውን ቃል ይገልጻቸዋል በትክክል ማለት ነው። ቅመም ናቸው በቃ ለተቸገረ ሰው ደራሽ ቀን ቀን እንትን ማለት እነሱ ናቸው በቃ።
በዚህ አጋጣሚ ደግሞ ሃይሚንም ማመስገን አለብን።
ማለት እሷ ከልብ ነው የማመሰግነው በነገራችን ላይ ማለት እሷ ስሟንም ባልሆነም በሆነም ነገር ትጠራ ነበር። ይሄ ነገር አታርግ፣ ካሁን በኋላ ስሜን ባልሆነ ነገር አታጥፋ፣ ለአሁኑ ችግር የለውም ብላም እሷም በገንዘብም በሀሳቦችም ስታግዘኝ ነበር። Thank you ማለት ፈልጋለሁ።
እኔም በጣም ነው የማመሰግነው ሃይሚንም እናንተ ከጎናችሁ ከጎኔም ከጎኑም የነበራችሁ የምሬ ነው በጣም ነው የማመሰግነው። ብዙ ለፍታችኋል የምር በጣም ማለት ነው። እነሱ ማለት ነው የሆነ የሰው ልጅ ግዴታ መገኘት አለበት የሚባለው ሐሰት ነው። በቃ የሆነ በሀሳብ ራሱ ከረዳ በችግር ሰዓት በሀሳብ ከረዳ የሰው ልጅ በቂ ነው እና በጣም ነው የምናመሰግነው። የምሬ ነው። በጣም ወላሂ ነው የምላችሁ። በጣም እንጠራችኋል፣ በጣም አውርታችኋል፣ በጣም ለፍታችኋል ኡመር እንዲመለስ። ያው እኛም አልሐምዱሊላህ ተገናኝተናል። በጣም ደስ በሚል ግን እኔ አልጠበቅኩትም ማለት ያው ሰሞኑን እንደሚመጣ አውቃለሁ፣ ግን እኔ ዛሬ ትመጣለህ ብዬ አላሰብኩም።
እኔም ድንገት መጥቼ አንቺን ለማስደንገጥ ነበር አሰብኩ። Faint ምናምን ላስጭርሽ ነበር አንቺ።
ኧረ እናትህ አንተ እምር እኔ በጣም ደስ ያለኝ።
በጣም ደስ ይላል። በነገራችን እንዲሁ ሁላ ስላየኋችሁ እኔ ወደ ሀገር መመለስ ይመስል ነገር የለም። በነገራችን ላይ ውጭ ላይ የምታየው ነገር ሁሉ ሰው ራሱ አይንን ሲያይ ውጋውጋው ምናምን ሰው እኔን የሚለኝ ማለት ነው። ግን ሀገሬ መጥቼ ነው እዚህ ሁሉንም ነገር ያየሁት። በጣም የሚከብድ ነገር ሳሳልፍ ነበር እስከዛሬ። በጣም ነው ደስ ያለኝ ለሀገሬ።
አሁን ተው በቃ ስለ ችግር ማውራት ተውና ማለት በቃ ችግሮች እንዳሉ ይሆኑ በቃ ሌላ ጊዜ ይወራሉ። ዛሬ በቃ አንቺ ለዚህ ብቻ መድረስሽ በጣም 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 በቃ የሚያኮራ ነገር ነው የሰራ ነው እና እንኳን ለሀገር በቃ ቤተሰቦች አላየሁም አይደል?
አላዩኝም። ያው እነሱም ያው ነግሬያቸዋለሁ እንደመጣሁ እንዳይደነግጡ ነግሬያቸዋለሁ ድንገት እንዳይደነግጡ አዎ ወደዛ እንሄዳለን ማለት ነው።
ነግራቸዋል። ከነገርካቸው በቃ ወደዛ ብንሄድ ወደዛ እንሄዳለን። ቤተሰብ በቃ ካሁን በኋላ ያው ወደ ስራ እንመለሳለን።
አዎ ማለት ከዚህ በፊት በብዙ በ negative ነገሮችን ስመጣ ነበር እናንተን በምናደደ መልኩ በቃ ሰውነትን ነው ያየሁት። በዚህ አጋጣሚ ስደት አንዳንዴ ያስተምረናል። እኔ ትምህርቱ በዝቶብኛል። በነገር ከስቃዩ ትምህርቱ ነው እንትን ያለኝ። በቃ ለሰው ልጅ ያልሆነ ነገር ማስተላለፍ ራሱ ጥሩ ነው ብዬ አላስብም። ለእናንተ ቢመችና ለእናንተ በሚያስደስት መልኩ ከአሁን በኋላ እንመጣለን። በያላችሁበት ድልት ይበላችሁ።
አንቺ ያጣው ደጄ እምባ ነው ከእንግዲህ ወዳጄ እኔማ ሳላይሽ ከርሜ እላለው በናፍቆት ታምሜ ሊመሽ ነው አድማሱ ጠቆረ የልቤ